አሁን በሰማይ መንገድ አለ። አሁን ከሰማይ ላይ ፎቶ ይነሳል። አሁን ዓለም ሌላ ምዕራፍ ላይ ነች። የዚህ ሁሉ ለውጥ ባለቤት ደግሞ ቴክኖሎጂ ነው። ከ100 ዓመታት በፊት ከተፈጠሩት ጥቃቅን የቴክኖሎጂ ፈጠራዎች አንስቶ ትላንት እስከተፈጠሩትና እንዲሁም ዛሬ የሚፈጠሩትን ጨምሮ ዓለማችን በተሻለ የቴክኖሎጂና የኑሮ ደረጃ እየበለጸገች ትገኛለች። ታዲያ ይህ ፈጣን የቴክኖሎጂ እድገት ሀገራችንንም በብዙ ዘርፎች ተጠቃሚ አድርጓታል። በቅርቡም 50 ዓመታትን ባስቆጠረው የሳተላይት ቴክኖሎጂ ኢትዮጵያም በተራዋ የመጀመሪያዋን ሳተላይት በባለፈው ዓመት ታህሳስ ወር ላይ፣ ሁለተኛዋን ደግሞ በያዝነው ዓመት በተመሳሳይ ወር ብዙ አደራዎችን አሰንቃ ወደ አድማስ ልካለች። በያዝነው ወርም የመጀመሪያዋን ሳተላይት አንደኛ ዓመት በሳተላይታችን ወደ ከፍታችን በሚል መሪ ቃል አክብራለች።
ሳተላይቶች ብዙ አይነት ሳተላይቶች አሉ በዓለማችን። ያው ከመጀመሪያ ሳተላይት ያው የጀመረው የመጀመሪያ ስፑትኒክ 1 የምትባለዋን ራሻ ካመጠቀች በኋላ አሜሪካ፣ ራሻ በመፎካከር የተለያዩ ሳተላይት ቴክኖሎጂን እያመጡ ቆይተዋል። ከዛን ጃፓኖች፣ ቻይናዎች እና ሌሎቹ እየተሳተፉበት እኛም ያው እድል እና ጊዜ ሰጥቶን ወደዛ ወደ ሳተላይት ቴክኖሎጂ ገብተናል። ሳተላይት ማልማት ጀምሮ ማለት ነው። የኛ earth observation ሳተላይት ነው። Earth ን observe ያደርጋል። ከ earth ላይ ከ space ላይ ሆኖ earth ን ነው የሚያጠናው። ስለዚህ earth ላይ ምን ምን ነገሮች አሉ፣ resource ኦች አሉ፣ ግብርና ላይ ተክሎች አሉ እና የተለያዩ ዘርፎችን ያጠናል።
ያው እንግዲህ እኛ የስራ ክፍል በዋናነት የሚሰራው ሳተላይት ማበልጸግና ሳተላይት አበልጽገህ ወይም ደግሞ ሳተላይት develop አድርገህ launch አድርገህ ከዛ የ operational ስራዎችን መስራት ማለት ነው። So ይሄ የእንጦጦ የምርምር ጣቢያም በዋናነት የሳተላይት ቁጥጥርና ክትትል ስራውን የምናከናውንበት ጣቢያ ነው ማለት ነው። የ ETRSS 1 ሙሉ የ ground station ወይም የመቆጣጠሪያ መረጃ የመቀበያና ወደ ሳተላይቷ መረጃ ወይም ደግሞ መረጃ ለመቀበል የሚያስችሉ telecommand ኦችን ወይም ትዕዛዝ መስጫ ጣቢያችን ይሄ የእንጦጦ ማዕከል ነው ማለት ነው።
እዚህ room ውስጥ ከኢትዮጵያ remote sensing satellite data መቀበል የሚያግዙን server ኦች እና እንዲሁም አንቴናውን control ለማድረግ የሚጠቅሙን device ኦች ናቸው እዚህ የሚገኙት ማለት ነው። በመጀመሪያ ይሄኛው ADU ይባላል። Antenna driving unit ይባላል። ምንድነው የሚያደርገው? ለአንቴና power ነው የሚሰጠው። Power ይሰጣል። በዛ ሰዓት አንቴናው ከሳተላይቱ ጋር እየተሽከረከረ ሳተላይቱን track ያደርጋል ማለት ነው። ያው power on off አለ እዚህ ጋር። ይሄንን power አድርገን ይሄ remote ስናደርግ እዛ ታች control room ላይ ይሄንን access ማድረግ እንችላለን ማለት ነው።
ብዙ አይነት ሳተላይቶች አሉ በዚህ ዓለም ላይ። እነዚህን broadly classify ስናደርግ አንደኛው ሳተላይት የመሬትን የተለያዩ land cover ሯን የ earth ን observe የሚያደርጉ ወይም earth observation satellite ምንላቸው አይነቶች ናቸው። እነዚህ አይነት ሳተላይቶች አሁን የእኛ ETRSS የመጀመሪያውም የሁለተኛውም earth observation የሚባሉ አይነቶች ሳተላይቶች አሉ። ሌሎች ሳተላይቶች ለምሳሌ የ communication ሳተላይት እነዚህ የ broadcast እና የሬዲዮ እንትኖችን የሚሰጠን ሳተላይት ነው ማለት ነው። ሌላም አይነት ሳተላይቶች አሉ። ለምሳሌ Global Navigation Satellite System የሚባሉ አሉ። እነዚህ ሳተላይቶች ሲላኩ አላማቸው ምንድን ነው? በሆነ በተሰጠ system ውስጥ መሬት ላይ አንድ ሰው anywhere የመሬትን coordinate ለመስጠት ነው።
መረጃ የምንወስድባቸው ሰዓቶች አሉ። እንግዲህ ሳተላይቷ ቅድም ምስሉ እንዳሳየናችሁ global ወይም ደግሞ ዓለም አቀፍ መረጃዎችን መውሰድ እንችላለን። ወይም ደግሞ ሳተላይቷ ዓለም አቀፍ ሽክርክሪት ነው ያላት ማለት ነው። በመሬት ዙሪያ ስለምትሽከረከር መረጃውን የትም ቦታ ላይ መውሰድ እንችላለን። Plus ደግሞ አገራችን ላይ በእኛ ክልል ወይም በኢትዮጵያ region ላይ ስትሆን በእንጦጦ የመረጃ መቀበያ ጣቢያው ስትገባ ከሳተላይቷ ጋር communicate ማድረግ ይጀምራል ማለት ነው። Communication ኑ ይጀምራል። So ከሳተላይቷ መረጃውን መቀበል እንጀምራለን። ወደ ሳተላይቷ የሚላኩ telecommand ኦችን ወይም ትዕዛዞችን ደግሞ በዛው ሰዓት ይላካል ማለት ነው።
ወደ ራሳችን more focused ስንሆን የእኛ ማህበረሰብ 90 almost ወደ 85% አካባቢ በግብርና የሚተዳደር ነው። ስለዚህ በግብርና የሚተዳደረውን ይህን ያክል population በግብርና የሚተዳደር ከሆነ የዚህን ችግር በዋናነት መፍታት አለብን ማለት ነው። ስለዚህ አሁን ከሁለቱ ከ communication ሳተላይት እና ከግብርናው earth observation ሳተላይት የትኛውን ትመርጣለህ ብትለኝ earth observation ነው የምለው። ምክንያቱም ይህን ያክል population በዚህ በግብርና ነው የሚተዳደሩ። ስለዚህ የግብርናውን ዘርፍ መፍታት አለብን ማለት ነው ቅድሚያ።
በ24 ሰዓት ውስጥ እስከ አራት ጊዜ በቀን እስከ አራት ጊዜ ከሳተላይቷ ጋር ግንኙነት ይኖረናል። ወይም መረጃ የምንቀበልበትና ወደ ሳተላይቷ መረጃ የምንልክበት አራት ጊዜ አለን ማለት ነው። So በዛ ሰዓት ውስጥ ከምናገኘው መረጃ በዋናነት የሳተላይቷን የራሷ የሳተላይቷን ደህንነቷን ያለችበትን ሁኔታ የሚገልጽ ነገር መረጃ telemetry እንወስዳለን ማለት ነው። ወይም ይሄ የሳተላይቷን telemetry የሚገልጹ መረጃዎችን ከሳተላይቷ እንወስዳለን። ከዛ በተጨማሪ መስተካከል ያለባቸው ላይ ከሳተላይቷ ላይ ያሉ ግድፈቶች ካሉ ወይም ደግሞ ከሳተላይቷ ላይ ያሉ የ abnormality ካሉ እነሱን የሚያስተካክሉ corrective የሆኑ measure ኦችን ትወስዳለህ ማለት ነው።
ይሄ መጀመሪያ ሳተላይት አንድ area ለማንሳት ከተላከ በኋላ አንድ mission ከዛ በኋላ በሳተላይት የምንቀበለው መረጃ ነው። በአንቴናችን የምንቀበለው መረጃ ነው የሚመጣው። መረጃው የሚመጣው እንደዚህ ነው። በ hexadecimal number እንደዚህ ነው የሚመጣው ማለት ነው። Okay፣ እንደዚህ ሆኖ encrypted ሆኖ unzipped ሆኖ ነው የሚመጣው። So ይሄንን data እዚህ ብቻ ነው ማለት ነው decrypt የሚደረግ የሚችለው ማለት ነው። ይሄንን ራሱ እንትን ለማድረግ dedicated የሆነ የራሱ የሆነ ሶፍትዌር ETRSS ground station ላይ ያለ ሶፍትዌር ብቻ ነው ማለት decrypt የሚያደርገው። ስለዚህ ይህንን ሶፍትዌር receive ካደረግን በኋላ ይህንን hexadecimal ወዴት ይቀየራል ማለት ነው። ያ hexadecimal የራሱ የሆነ dedicated software አለው። Decrypt ተደርጎ unzip ተደርጎ ወደ ምስል ይቀየራል ማለት ነው።
ሀገራችን ኢትዮጵያ በተሻለ አመራር፣ በብርቱ ልጆቿና በቻይና የትብብር እጅ በመታገዝ በአጠቃላይ ወደ 10 ሚሊዮን ዶላር ወጪና በጥቂቱ የ3 ዓመታት ዝግጅት የሚጠይቁትን ሁለቱን ሳተላይቶች ወደ ሰማይ ስትልክ በብዙ ተስፋና አደራ ነው።
ሳተላይት እኛ በሀገራችን ለምንድን ነው ማናመርተው የሚል ጥያቄ ይመጣል። ያን ሳተላይት ለማምረት የሚያስችል ሳተላይት መገጣጠሚያ assembly፣ integration ና test ማድረጊያ ማዕከል ለመገንባት feasibility study ተጠንቶ financial source ም እየፈለግን ነው። በመንግስት ደረጃ ለስራው committed ሆኖ commitment ኡን አሳይቷል እና ያው ትልቅ ገንዘብ የሚጠይቅ ስለሆነ ከ financial source ኦችን እየፈለግን ነው። ስለዚህ እነሱን secure ስናደርግ እንገነባለን። ለመገንባት ያሰብነው ከአዲስ አበባ ሳይንስና ቴክኖሎጂ ዩኒቨርሲቲ ጋር በመተባበር እዛ ቦታ ሰጥተውናል። እዛ ቦታ ላይ ለመገንባት ሂደቶች ላይ እንገኛለን።
መረጃውን የምንለካበት ሜጋባይት ማለት ያው በሜጋባይት ነው፣ በ byte ነው። ከሳተላይቷ የምትልከው መረጃ ወደ ምድር የምትልክበት የመረጃ መጠኑ በአንድ ሰከንድ ውስጥ እስከ 100 ሜጋባይት መረጃ ወደ ground ከመሬት ላይ ያለው ነገር ምስሉን እያነሳች ወደ መረጃ መቀበያ ጣቢያችን ትልካለች ማለት ነው።
ይሄ በአንድ orbit ኢትዮጵያ ላይ የተወሰደ image ነው ማለት ነው። ስለዚህ ይሄ እንደምታዩት ይሄ ቁጥር ወደዚህ ከተቀየረ በኋላ እንደዚህ ምስል የሚመስለው ነገር ብዙ አሁን ይሄኛው ብዙ error ኦች አሉት። እዚህ ኢትዮጵያ Space Science የሚያመርተው አንዷ image 80 ኪሎ ሜትር በ80 ኪሎ ሜትር area cover የምታደርግ image ነው ማለት ነው በአንድ ጊዜ የምናደርገው። ይሄ የነዚህ orbit ነው ማለት ነው።
ግብርናው ዘርፍ ያለውን ችግር በምን አይነት መልኩ ነው የሚፈታው ብለን ብናስብ እነዚህ ሳተላይቶች earth ላይ observe ያደርጋሉ። Earth observe ሲያደርጉ የመሬቱ እህልን መስጠት ይችላል አይችልም፣ የ soil ኡ የመሬቱን አይነት እና moisture ኡን water availability ውን እና ሌሎችንም resource ኦችን። ሌላው ደግሞ ተክሎች ታመዋል አልታመሙም፣ በተባይ በ insects ተጎድተዋል አልተጎዱም የሚለውን observe ማድረግ ይኖርባል። ያን መረጃ ለተጠቃሚው ለገበሬው ማድረስ አለብን።
Screen ኑ ላይ የምታዩት የ ETRSS-1 አራቱን ባንዶች ናቸው ማለት ነው። Red፣ green፣ blue እና near infrared ማለት ነው። ስለዚህ እያንዳንዱ ባንዶች የራሳቸው የሆነ መረጃ አላቸው ማለት ነው። ይሄ image ማለት ምን ማለት ነው? ማንኛውም ሳተላይት image ይሄ የ small number ወይም square፣ የ small building block ወይም square የምንላቸው የ pixel ኦች summary ነው ማለት ነው። ይሄ ትልቁን image ካያችሁ እያንዳንዱ ይሄ image በተለያዩ በትናንሽ pixel ኦች የተከፋፈለ ነው። ያንን መረጃ ነው ለተለያዩ application የምናውለው በዛች pixel ወይም በዚህ ጋር በምናየው መረጃ መሰረት ነው ማለት ነው።
መንግስት ደስ ይላል ማለት አሁን በተለይ space technology ላይ ደስ የሚል እንትን አለ፣ commitment አለ። እኛም እዚሁ ያለን በተቋሙ ያለን ማህበረሰብም ጥሩ ነገር አለን። ያው በሀገርም ደረጃ ጥሩ motive አለ እና ይሄን positive energy ተጠቅመን ብዙ የምንሰራቸው ስራዎች አሉ። አንደኛው የሰው ኃይል ማሟላት። የሰው ኃይል ስናሟላት በምን አይነት መንገድ ነው? አንደኛ ወደ ውጭ ሀገር ልከ ማስተማር ነው ሰውን። ሁለተኛ ደግሞ ውጭ ሀገር ያሉ ሰዎች አሉ፣ እነዛን ወደ ሀገር ውስጥ ማምጣት። ሶስተኛው ደግሞ እዚሁ የመማሪያ infrastructure አሟልተክ እዚሁ ተማሪ ተቀብለክ እዚሁ አስተምረክ እዚሁ ማብቃት።
እዚህ ጋር የሚገኘው ደግሞ ሁለት server ኦች እና አንቴናችን control የምናደርግበት ናቸው። አንደኛው server ይሄኛው ነው። Station monitoring እና controlling server ይባላል። ጥቅሙ ምንድን ነው? እያንዳንዱ እዚህ የሚገኙ component ኦች safe መሆናቸውን የሚነግረን በዚህ ሶፍትዌር አማካኝነት እዚህ ጋር አሳያችኋለሁ። ሁሉም device ኦች ወይ ደግሞ server ኦች አንድ ላይ ሆነው ከሳተላይቱ የምናገኘውን መረጃ እንድናገኝ የሚያስችለን equipment ኦች ናቸው ማለት ነው።
በነገራችን ላይ አሁን ሁለተኛዋን ሳተላይት ከእቅዳችን ውጭ ነች። ከእቅዳችን ውጭ ነች ስልክ ያው የምታቀደው 3 ዓመት 5 ዓመት አይደል የምታቀደው እና ከዛ ውጭ በቻይና እና በኢትዮጵያ መካከል በተፈጠረ መልካም ግንኙነት የመጣ ሳተላይት ነው። ያው እንደ እርዳታም ነው የመጣው። እንደዛ አይነት ነገሮች ሊከሰቱ ሊኖሩ ይችላሉ መሀል ላይ፣ ግን በእኛ plan high resolution earth observation satellite እናመጥቃለን ብዬ አስባለሁኝ። ሁለተኛው የ communication ሳተላይት እናመጥቃለን። ስለዚህ ከሁለቱ የትኛው እንደሚቀድም ያው የሚቀድመው financial source ላይ ነው የሚወሰነው። የ communication ሳተላይት ፕሮጀክት ተሳክቶልን financial source ፍለጋ የጀመርነው ከተሳካልን እሱ ሊቀድም ይችላል። 3 ዓመት ነው የሚፈጀው financial secure ካደረግን። High resolution earth observation ሳተላይትም እሱም የጀመርነው አለ። እሱም ከተሳካ ቀድሞ ያለቀው ቀድሞ የገንዘብ ሁኔታን ችግር የፈታ ያው ቀድሞ launch ይደረጋል ማለት ነው።
ለዚች ሳትሳሳ ለምትሰጥ ሀገራችን እኛ እየከፋንባት ከልጅነት ላልሰረዘችን ኢትዮጵያ የሚያስቡ ጭንቅላቶች፣ በጥበብና በክህሎት የተሞሉ የሚሰሩ እጆችና እግሮች ያስፈልጓታል። ነገን ተከብሮ ለመኖር፣ ልጅና የልጅ ልጅን በነጻነት ለማሳደግ ከዘመን ጋር የዘመነ ትውልድ መሆን ብቸኛ master key ነው።
ከአዲስ አበባ ሳይንስና ቴክኖሎጂ ዩኒቨርሲቲ ጋር በመተባበር እየሰራን ያለው ስራ አለ። ከተሳካልን በ2014 የመጀመሪያ ዙር ተማሪዎችን እንቀበላለን። በ aerospace engineering የመጀመሪያ በ PhD እና በ masters graduate program እየሰራ ነው። ስለዚህ እሱ ትልቅ ትልቅ ችግር ይፈታልናል። በዚች በ10 ዓመት ውስጥ ሶስት ሳተላይት ተጨማሪ ሶስት ሳተላይቶችን አሁን ያሉን ሳንቆጥራቸው ማለት ነው ተጨማሪ ሶስት ሳተላይቶችን ለማምጠቅ እናስባለን፣ እናደርጋለን ብዬ አስባለሁ።